ሳባ ክፍል 5 ተለቋል ማለት ነው። ሳባ ድራማን የምትከታተሉ የቤት ሰራተኛ አባትና ልጅ የሚያሰቃዩት ማለት ነው። እውነት ለመናገር ሰራተኛ ግን ለምንድን ነው ማለት በቃ ደህንነት እንደዚህ ነው እንዴ? የምር አንዳንዴ ለምን ደሃ አደረግከን የምንልበትና ፈጣሪን እንድንወቅስ ያደርገናል። ደግሞ ያ ነገር ደግሞ ደህንነት ጥሩ ነው። የምር ፈጣሪያችንን እንድናውቅ ያደርገናል። ብዙ ነገራችንን እንድናይ ያደርገናል ማለት ነው። ግን ሀብታም ሁሉ ነገር አልጋ በአልጋ ከሆነ ለሰዎችም ክብር የለንም፣ ለፈጣሪም በቃ የምር ያንን ነገር ነው እያስተማረ ያለው። እና ሰራተኛ ግን ለምንድን ነው የማትከበረው? ማለት ሰው በሰውነቱ ሊከበር ይገባል። የምር የማንም ረጋጭ መጥቶ እላዋ ላይ ሊተፋ አይገባም። የምሬን ነው የምላችሁ። በጣም ነው የሚያናድደው ድራማ ቢሆንም ግን ያስተምራል። በእውነተኛ የተመሰረተ ነው ማለት ነው። እና የቤት ሰራተኛ ልትከበር ይገባል። የቤት ሰራተኛ ማለት እኮ ሁሉን ነገር ችላ ሁሉን ነገር እነሱ መስራት ያቃታቸውን ነው እንደፈለገች አገላብጣ የምትሰራው። የምር የጸዳ ነገር ላይ የሚተኙት ግን በጣም ያሳዝናል። ገረድ ትባላለች፣ ቆሻሻ ትባላለች፣ ደሃ ትባላለች፣ ቅማላም ትባላለች። ብቻ ከባድ ነው የእውነት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላ። የምር ሳባ ድራማ ማለት ነው እከታተለዋለሁኝ፣ ግን በጣም ነው የሚያሳዝነው። አባትና ልጅ በቃ ጾታዊ ጥቃት ሊያደርሱባት በጣም ነው። ልጁ ግን አድርሶባታል። ልጁ አደርሶባታል። የውሻ ልጁ አደርሶባት ያው ወደ ውጭ ወጥታ ነበረ። ሌቦች ሊዘርፏት ሲሉ በእሷ ሰበብ ተወጋ ማለት ነው። በጩቤ ተወጋ። አንቺ ነሽ ያስወጋሽኝ ብሎ ጭራሽ እሰራልሻለሁ፣ እገልሻለሁ፣ ምን ነው በዛው በገደልኩ ኖሮ አለች። የእውነታ ነው የምር ገና እጫወትብሻለሁ። አንድ ልጅ ብቻ ነው የቤቱ ከቤት ውስጥ አንድ ልጅ ብቻ ነው ለእሷ ጠበቃ የቆመው ማለት ነው። ሰራተኛ ሰራተኛ አትበሉ። ሰው በሰውነቱ ሊከበር ይገባል። ደግሞ ስላጣች ነው እኛ ጋር ልትሰራ የመጣቸው እንጂ ሰው ናት እሷም እንደኛው ብሎ ለእሷ ጠበቃ ቆሟል ማለት ነው። ታናሽ ልጆ ትንሽዬ ልጃቸው ማለት ነው። እናትየዋ ካፏ የሚወጣው ሰራተኛ ሰራተኛ ሀገርና መሄጃ የለውም አለች ማለት ነው። አያችሁ በቃ እሷ ሁሉን ነገሯን በራሷ በገንዘቧ ነው ልትገዛው የምትፈልገው። ሁሉ ነገር አልጋ በአልጋ ስለሆነ የቤቷ አሰሪ ብላለች መሰለኝ። እቺ ሰራተኛ መባረር አለባት መባረር አንዴ እንዳትባረር መባረርማ የለባትም። አያችሁ ሊጫወትባት ማለት ነው። ልጁ እኮ ነው ሊጫወትባት ነው። ከዛ ሰውየው ምን አለ? ተከራከሩ። ተረጋጊ ገኒ፣ እሱም ሊጫወትባት ነው። ከዛ ሴትይቱ ወጣ ስትል እቺ ልጅ ከዚህ ቤት መባረር የለባትም እኔ ሳልቀምሳት አፈር ያስቀምስክ ፈጣሪ አፈር ብላ ተው ወላ እንዴት እንደተቃጠልኩ የምር እንዴት እንደተሳደብኩ አትጠይቁኝ። እንደው የሚሰሙኝ እየመሰለኝ እንደምሳደበው የእውነት። ከዛ ለልጁ ሾርባ ስሪለታለች፣ ሾርባ አድርሳለት እዛ ልብሷን ይዞ እንዴት እንደሚሰድባት። ከዛ በኋላ ኮሽና መታ ምሳ እየሰራች ሰውየው መጣ ኮሽና ማለት ነው። የእናትሽን ማሳከሚያ አያችሁ፣ ደካማ ጎናቸውን እያዩ ሲጠቀሙባችሁ። ወይኔ ሀያት ለእናትሽ ማሳከሚያ ገንዘብ እንደፈለግሽ የምታሳከሚበትን ገንዘብ እሰጥሻለሁ፣ አይደለም እሱን ሙክት የምታርጅበትን ገንዘብ እሰጥሻለሁ። አንቺ ብቻ እኔም እሺ እምልሽን እሺ በይ። እሷ ደግሞ አልፈልግም ነው በቃ አልፈልግም አልፈልግም ነው። የምር ጥንቅር ብሎ ይቅር። አላህ ካዳናት ያድናታል እናትየዋን ማለት ነው። ግን አንዳንዴ የእውነት ድሃ ስትሆኑ ሁሉም ነገር እናንተ ላይ ነው የሚያዘነብልባችሁ። ሁሉም በቃ ሳር ቅጠሉ ራሱ ማለት ነውና ለምንድን ነው ሰው በሰውነቱ ሊከበር ይገባል። የምሬን ነው የምላችሁ። ለዚህ እኮ ነው እኔ የኢትዮጵያ መዳሞች ኧረ ችጋራም ናቸው። በዛ ላይ ኧረ ብስሚላ ኧረ አላህዬ እንደው በአጠቃላይ የሰው እጅ አያሳያችሁ፣ የሰው ፊትም አያሳያችሁ። ፈጣሪ አምላክ ከወደዳችሁ የሰው ፊት አያቆማችሁ። የእውነት ኧረ ልጅቱ በጣም ነው የምታሳዝነው። ልጠፋ ሁሉ ልጁን በቃ ልብሷን በፌስታል አድርጋ ወደ ውጭ ስወጣ ትንሹ ልጅ መጣ። እኔ ሄጄ አልጋውን ላስተካክልለት ለወንድሜ፣ ወንድሜ ከሐኪም ቤት መጥቷል፣ መኪና ውስጥ ነው። አንቺ ሂጂና በር ክፈቺ አላት ማለት ነው። እሷ ግን ልጠፋ ነበረ። ልጠፋ ስትል ግን በሩ ላይ መጡባት። ደግሞ ጠፍቼ መሄጃ የለኝም አለች። አያችሁ፣ የእውነት በጣም አንጀት የሚበላ ድራማ ነው እና በጣም ብዙም ያስተምራል። ግን ሰራተኛ እንደዚህ ለምንድን ነው ግን ለምን እንደዚህ ይደረጋል? ሰራተኛ በቃ ሰው በሰውነቱ ሊከበር ይገባል በእውነት።
እንደፈለገ ንብረት አለኝ ተብሎ እንደፈለገ በቃ ሁሉ ነገር ይሄ መርገጫ ወርቅ ነው አሉ እኮ። የምሬን ነው የምላችሁ። ኧረ በጣም ነው እኔ እንጃ። እኔ እኮ ለዚህ ነው የአረብ ሀገር መዳሞች እንደፈለገ በቃ ስራው እንደፈለገ ቢሆንም የምር ጥሩ ነገር ለትተኛላችሁ፣ ጥሩ ነገር ትበላላችሁ፣ ጥሩ ነገር በቃ አለ አይደለም። የምሬን ነው የምላችሁ ስራው እንዳለ ሆኖ ጭቅጭቃቸውም እንዳለ ሆኖ ማለት ነው። አረ አልሐምዱሊላ የምር የአረብ ሀገር መዳሞች እንደፈለገ ያደርጉኝ፣ ግን ኢትዮጵያ ውስጥ ያሉ መዳሞች እንጀራ ይውጣላቸው በእውነት። በእውነተኛዎቹም አሉ ምን አሉ። ድራማውን እኮ የሚሰሩት እኮ እነሱ ሲጀመር እኮ ትክክለኛውን ነገር ነው ያስተማሩ ያሉት። በእውነት ለሰራተኛ ክብር የላቸው። ሰራተኛን በቃ ጾታዊ ጥቃት ለማድረስ የማያደርጉት ነገር የለም። እንደፈለጉ ይጫወቱባታል ጆሮዋን ይዘው አንቺ ቆሻሻ፣ አንቺ ገረድ፣ አንቺ ቅማላም አይባልም፣ የምር አይባልም። ሰራተኛ ብትሆን ሰው ናት እኮ 9 ወር ነው የተወለደችው እሷም እንዴ ልትከበር ይገባል። የማንም ውራጃ መጥቶ ሊተፋይ ደግሞ ከሁሉም ያናደኝ ምን እንደሆነ ታውቃላችሁ? ባላገር ብለው የሚሳደቡት ነገር የባላገር ጅብ ይብላ ካቦ ቆሻሻ ባላገር ባላገር እኮ ነው ሁሉ ነገር ያለው፣ ሁሉ ነገር አማርጣችሁ የምትበሉት ነጩን ከጥቁሩ የምትበሉት እኮ ያው ባላገር ያመረተውን ነው። ከተማ ምን አባቱ አለውና ነው? ምን አለው? ፌስታላችሁን ይዛችሁ ሱቅ ለመሄድ በስተቀር የምሬን ነው የምላችሁ።